ስሜ ሳሙኤል ይባላል። ለእኔ የሆነልኝ ነገር ምንድን ነው? ትንቢት መጥቶልኝ አይደለም። ሮብ ነው ቀኑ፣ ሮብ ነው መሰለኝ የዛሬ ሳምንት አርብ ራሱ ለምስክር ብዬ የስራ ምክንያት busy ሆኜ ነው ቀራት። ዛሬ ከሰዓት ስራ ራሱ ለምስክር ብዬ ነው መጣት። ምንድን ነው የሆነልኝ? ሮብ ማታ ተኝቼ እያለ ክፉ ህልም አየውና ከዛ ደንግጬ ስነሳ የግራ እግር ጉልበቱ አካባቢ በጣም አመመኝ። እንደዚህ መዘርጋት ከበደኝ እግሬ ማለት ነው። በፊት normal የነበርኩት ጊዜ እግርና እጅ ራሱ መለየት ይከብደኛል ለእኔ ማለት ነው። እጄም እግሩም እኩል ነው የምጫወተው። ከዛ ስነጋ ጠዋትም ወደ ቢሮ ስራ ልሂድ ብዬም ሲሄድም በጣም ከበደኝ እግሬ ማለት በጣም እያመመኝ። ከዛ ሕክምና አልሄድም ብዬው እምቢ ብዬው መጣሁ። ሐሙስ ማታ 1 ሰዓት ተኩል አካባቢ የሆነ ጓደኛ አለ በላይ እዚህ church ነውና አባል ነውና እሱ ጋር ከዚህ የወጣ ቃል የወጣ ዘይት አለ እሱ ጋር ማለት ነው። ይዞ ከዚህ ቃል ወጥቶ ጸሎት የተደረገ ዘይት ነበረና አንድ ግቢ ነው የምንኖረው። ደውዬ ወደ እሱ ስልኩ ዘይት ካለ፣ የተጸለየ ዘይት ካለ ይዘልና እግሬ እያመመኝ ነው ብዬ ነገርኩት። ከዛ እሱም ተኝቶ ነበርና ይዞ መጣ። ከዛ ይዞ መጥቶ እግሬ ላይ ማለት ነው ፈውስ የተጸና ይሁን ብሎ ዘይት አደረገ።
አጨብጭባችሁ ለጌታ ክብር ስጡ።
ከዛ ዘይት ሳረገኝ ትንሽ ተኛውና ማታ ሳይ ከእንቅልፍ ወደ 8 ሰዓት አካባቢ ሳይ ትንሽ ደህና ነው እግሬ። ጠዋት ከእንቅልፍ ተነስ ሲሄድ እግሬ normal ነው፣ እንደ በፊቱ ቦታ ተመለሰ።
አጨብጭበ ለጌታ ክብር ስጠልኝ።
እና አሁን እኔ በአፌ እንደምናገር አይደለም። ያነ ቀኑ ሐሙስ ቀኑ ሙሉ እግሬ ያመመኛል። እንደዚህ ቁጭ ስልም በጣም ያመኛል፣ ማታም በጣም ያመኛል። እዛ ምሰራ ሰው ሲሄድ ከቢሮ ተቀምጬ ወደ ምሳ ሲሄድ በጣም እያመመኝ ነበርና አሁን እግዚአብሔር ይመስገን እግሬ የድሮ ቦታ የመጀመሪያ ቦታ።
አጨብጭበ ለጌታ ክብር ስጥልኝ። ይሁ ስሙኝ፣ በጌታ ፊት አለና ቢኖር እሱ አሁን ያለው ወንድሜ በላይ ቢኖር ደስ ባለኝ። ያችን ዘይት ያው እነሱ አውቃለሁ ምን እንደሚሰሩ ምናምን ስለማውቃቸው አንድ ግቢ ነኝ ሲል በቃ አውቃቸዋለሁ። እና አንድ ቀን ላይ ዝም ብዬ የዘይት ዕቃ ይዘና እና ዘይት ጸልዬ ለአንተ እኔ መስጠት ፈልጋለሁ፣ አላስፈላጊ ዝውውር እንዳያገኝክ ብዬ ይሄ ምናምን የሚፈነቃቅል ምናምን የሆነ የሆነ ቦታ የሚወረውር ነገር አንተን እንዳይወረውርክ ማትፈልግበት ቦታ እንዳትገባ ብዬ ብቻ ጌታ ተናግሮኝ ነው። እቃውን ይዘን እኔ ዘይት ሰጥቼ በዘይቱ ላይ ጸልዬ እሰጥሃለሁ ብዬ አመጣልኝ። እቃ ቢኖር ጥሩ ነበርና ዛሬ እንግዲህ busy ሆነዋል። የሆነ busy የሚያደርጋቸው ነገር አለና በዚያ busy ነት ምድራችንም ትባረክ። የሚያያቸው የሚነካካቸው ይመታ እና ጸልዬ ሰጠሁት እና ያቺ ዘይት ስታልቅ ስታልቅ ሰጠዋለሁ አምጣ እያልኩ ማለት ነው። ያቺ ዘይት ለአንድ ግለሰብ ጥበቃ እንድትሆን የተሰጠች ዘይት ናት። ተጸልዮባት ቃል ወጥቶባት፣ ቃል የወጣ ነገር በሙሉ ቤቱ ይሰራል። እና አሁን አያችሁ ደወልኩለታል፣ ሰምታችኋል። ከዛ እግሬ እምቢ አለኝ አልንቀሳቀስ አለኝ። ከዛ አለ ኮይ ቃል የወጣበት ነገር ከቤት አይጥፋ፣ ከህይወት ላይ አይጥፋ። እዚህ መጥቶ ሳይተነበይ፣ እዚህ መጥቶ እጅ ሳይጫንበት፣ እዚህ መጥቶ የሆነ የሆነ ነገር ሳይደረግ አለ ወይ ምኗ ዘይቷ በሚል አለ ሲባል ፈውሱ የጸና ይሁናል። ቃል የወጣበት ፈውስ የጸና ይሁናል።
ያ ፈውስ የተጸና ይሁን ብሎ ራሱ ቀብጣው ነው እግሬ ነካክቶ ሄደ።
ዘይቷን ከዛ ነፃ ወጣ።
ከዛ ማታ 8 ሰዓት ሳይ እግሬ በጣም ደህና ነው።
አጨብጭበ ለጌታ ክብር ስጥ። በጌታ የእግዚአብሔር ቃል የወጣበትን ጉዳይ ያቀለለ መንፈስ ይመታ። ድሮ አባቶቻችን እኮ ጸሎት የማያውቁ ሰዎች መጽሐፍ ቅዱስ እኮ አንተ የሆነ የሚያባንን ነገር ካለ ትራስ ውስጥ አድርጎ ልጆች ላጥ ብለው ይተኛል። ፈውሱ የጸና ይሆን፣ የሚፈልገው ለዘላለም አያገኘው። አጨብጭበ ለጌታ ክብር ይሁንለት። አምላኬ እግዚአብሔር ሆይ አሁን እኔ እጸልያለሁ፣ እዛ ግቢ ላሉት ሁሉ እነሱን መድኃኒት አድርግ። ማያልቁ እነሱ ወደ አንተ እስከሚሄዱ ድረስ አሊያም አንተ ወደ እነሱ እስክትመጣ ድረስ እዛ ግቢ ላይ እነሱን ያየ ሁሉ ጋንጩር ይበድ። በሽታ የሚያመርት፣ ግራ መጋባትን የሚያመርት፣ የሚያጨናንቅ እዛ ግቢ ላይ የሚሰራ መንፈስ በእነሱ ይውደቅ።
አሜን።
ና ሞገስ በላይክ ላይ ይውደቅ። ፈውስ ለዘላለም የጸና ይሁን። መያዝ ያለብህን መያዝ ይሁንልህ። ይፈርድልሻል። ቆሜ መስማት በቃሽ።
አዎ እውነት ነው።
አንቺ ውስጥ ሮሮ አለ፣ ጩኸት አለ።
አዎ እውነት ነው።
አይኖች እኔን አያዩኝም፣
እውነት ነው።
ወደ እኔ ዘንበል አትልም የሚል ሮሮ ጩኸት አንቺ ውስጥ አለ።
እውነት ነው።
በአንቺ ዙሪያ ያሉ ውድቀትሽንና በህይወት አለመኖርሽን የሚፈልጉ ግሩፖች አሉ። እግዚአብሔር በህይወትሽ ላይ የሚያወራው የሚናገረው ሌላ ነው። በአንቺ ህይወት ላይ ግን እየተጠነሰሰ እየተደገሰ ያለው ድግስ ሌላ ነው። እግዚአብሔር ግን እንደዚህ አለኝ፣ አዋርዳቸዋለሁ።
አሜን።
ከማንም ዘንድ የማትቀበዩ ከእግዚአብሔር ብቻ ነው የምቀበለው ብለሽ ተወራርደሽ 2012 ላይ ጠበቅሽ።
እውነት ነው።
የኔ ጉዳይ ያለው እግዚአብሔር ጋር ነው። በጣም እግዚአብሔር ይወድሻል፣ አንቺም እግዚአብሔርን ትወጂዋለሽ።
እውነት ነው።
አንቺ ለእግዚአብሔር ሚስጥር በቃ ሚስጥርሽን በሙሉ ለሰው ንክች
እውነት ነው።
በተበጠበጠ በማይመች በተረበሸ ሁኔታ ስትወጪ ንግግርሽ ሁሉ የድል ነው። ውጪ
እውነት ነው።
ደህና ነሽ ወይ ሲሉሽ እግዚአብሔር ይመስገን ሁሉ ደህና ነው ትያለሽ።
እውነት ነው።
ግን ደህና አይደለም።
አዎ
እፍን እስር አድርገሽ ቁጥር አድርገሽ ይኸው ላንተ ብለሽ ነው የምትወጪው።
እውነት ነው።
ይሄ አሁን ያልሽው ጉዳይ ማለቅ መፈጸም የነበረበት 2012 ነበር።
እውነት ነው።
እንተዋወቃለን።
በፍጹም።
2012 አለቀ ነገሩ እንደዚያው እንደሆነ 2013 ገባ። ጠበቅሽ፣ ጓጉተሽ በጣም ጠበቅሽ፣ አለፈ። ይኸው 2014 ገባሽ። የ3 ዓመት ታሪክ በአንቺ ህይወት ውስጥ አለ። አሁንም እግዚአብሔር ነው የሚጨርሰው ነው ያልሽው።
እውነት ነው።
የሚያልቅ ጉዳይ አለ።
አዎ
እግዚአብሔር የሚጨርሰው ጉዳይ ይሄ ዓመት ሳያልቅ በጣም በቅርብ ቀናቶቹ ውስጥ ዛሬ የመጨረሻ ብለሽ ነው እዚህ ቤት የመጣሽ።
አዎ አሜን። እውነት ነው። እውነት ነው። ተናግሬ ነው የመጣሁት።
ምን ብለሽ?
እኔ ጋ ሰራተኛ አለች አብረን የምንጸልይ። ሰሞኑን ነው ከቤተሰብ የወጣሁትና ዛሬ መጨረሻችን ነው ብያት ነው የወጣሁት።
አጨብጭባ ለጌታ ክብር ስጥ። በማገለግለው እግዚአብሔር ፊት እግዚአብሔር ሰምቶሻል።
አሜን።
ልጄ ሆይ አለኝ፣ እንዳመንሽኝ አላሳፍርሽም።
አሜን።
አወራለሁ ሁል ጊዜ ያደረገላትን ለነፍሴ። ደግሞ በጣም ይገርማቸው ብዙ ነገር ጌታ ያደረገላትን ነገር ለራሷ ታወራለች። ያለ ጌታ እኮ ክብር የለሽም ትላታለች ራሷን።
አዎ
የሚያልቅ ጉዳይ የሚያልቅ አልቆ በእጅሽ መግባት ያለበት ጉዳይ አለ።
እውነት ነው።
እግዚአብሔር እንደዚህ አለኝ፣ ጨርሼዋለሁ።
አሜን።
ከዚህ በኋላ በጣም በቅርብ ጊዜ ጊዮን መተሽ ትመሰክሪያለሽ።
አሜን።
እግዚአብሔር እንደዚህ አለኝ፣ ጠላቶችሽን አሳፍራቸዋል።
አሜን።
ፈጽሞ አለኝ ጌታ፣ በአንቺ ቤት ሐዘን አይሆንም።
አሜን።
ማለቅ ያለበት ጉዳይ አለ፣ በእጅሽ መግባት ያለበት ጉዳይ አለ። ተከራካሪዎችሽን በህይወት እንድትኖሪ አይፈለግም። ጌታ ግን እንደዚህ አለኝ፣ ገና አኖርሻለሁ።
አሜን።
ክብሬን በአንቺ ላይ እገልጣለሁ።
አሜን።
ያልኩትን ሁሉ አለኝ ጌታ በቅርብ በጣት በሚቆጠሩ ቀናት ጌታ ምስክር ዛሬ የመጨረሻ የነቢያት አገልግሎት ትወጃለሽ፣ እግዚአብሔርን ትወጂዋለሽ።
እሰይ። አሜን። አሜን። አዎ
ግን ዛሬ የመጨረሻው ቀን ሰብሰብ ብዬ ነው የምቀመጠው ብለሽ ነው የመጣሽ።
አዎ አዎ
የትም ንክች የለም አለሽ። አሁንስ
እውነት ነው። እውነት ነው። እግዚአብሔር አድርጎልኛል።
አጨብጭባችሁ ለጌታ ክብር ስጥ። ሳይዘገይ አዘጊው ተመቶ አንተን ጠብቃለችና አንተን ለምትጠብቅ ነፍስ አንተ መልካም ነገር እንደምታደርግ ቃል ይናገራል።
አሜን። አሜን።
ያልካት የመስማት ወራት ሳይሆን የማየት ጊዜ ይሁንላት።
አሜን።
ከልካዮቿ ሁሉ ከፊቷ ይመቱ።
አሜን።
ወንድ ልጅ አለሽ?
ምንም የለኝም።
ሴት ልጅ አለሽ?
የለም።
ባል አለ?
የለም።
ይመጣል።
አሜን።
ዘይት ላደርግ ስል እነዚህን ሁሉ ጠይቅ ያለኝ የአንቺ አወላለድ ካገባሽ በኋላ ማለት ሰው አሁን መንታ ሲወልድ ወይ ወንድና ወንድ ነው አይደል? ወይ ሴትና ሴት ነው አይደል? አንቺ ወንዱንም ሴቱንም ቀላቅለሽ ነው የምትወልጂው።
አሜን። አሜን። አሜን።
እግዚአብሔር የአራት ልጆች እናት እንደምትሆኝ ተናግሮሻል።
አዎ አሜን።
ተፈጸመ። ጌታ ተናግሮሻል።
አዎ።
በጣም በትልቅ አገልጋይ አራት ልጆች ይኖሩሻል አለ።
አዎ። አዎ።
አሁን ባልም የለም፣
የለም፣
ልጅም የለም፣ ወንድም የለም፣ ሴትም የለም።
የለም።
አንቺ ግን አግብተሽ በቅርብ ጊዜ የምታገቢ።
አሜን።
አሁን ደመናም የለም አይደል?
ምንም የለም።
ንፋስም የለም፣ ምንም ነገር የለም።
ምንም። እውነት ነው።
ጠብቂ። አሁን
አሜን።
ባለቀስኩበት ዘመን ደግሞ ሊያስበኝ ደጉ ጌታ መከራዬንም ሊያስረሳኝ ቀኑን ጠብቆ መጣልኝ። የካሳ ዘመን አለ ከፊቷ አለ ትውጣ ትውረሰው አባቴ እፈጽመው ዘንድ ተጋለው ያልክ ጌታ ከዚህ በኋላ የመስማት ጊዜ አይሆናት፣ የማየት የመጨበጥ ሙሉ ሰው የመሆን የመያዝ ይሁንላት።
አሜን። አሜን። አሜን።
ሙሉ ሰው ሆነሽ በቅርብ ጊዜ እዚህ ትመጫለሽ።
አሜን። እመሰክራለሁ።
ጌታ ከዚህ በኋላ አሰሚኝ።
አሜን።
አሁን እግር አውጥቶ ራሱ ሰውየው ይመጣል።
አሜን።
እክ ሰውየው ከመጣ በኋላ ደግሞ እነዛ ሁለት መንታ ልጆች።
አሜን።
ተፈጸመ። እኔ እያየው ነው። ጌታ ባጭ ባጭ አታርግ ያገኝህ። እናትሽ የት ናት ያለችው? መርገም ይሰበር፣ ትኑር በህይወት።
አሜን። አሜን። አሜን።
እናትሽ በህይወት መኖር ይገባታል።
አዎ።
ሰይጣን ሊገላት ይፈልጋል።
አዎ።
እድሜዋን አጭር ሊያደርግ። ትኑር።
አሜን።
ለብዙዎች ስጋት ሆናለች ማሚ። እውነት ሸጥ እግዚአብሔር ግን እንደዚህ አለ፣ ትኑር።
እውነት ነው። አሜን። አሜን።
እስኪ ይኑሩ በሉ እስኪ።
አሜን።
በቃ እናንተም የሰጋችሁበት ጉዳይ በህይወት ይኑር።
አሜን።
ፈጽሞ ጌታ ኢየሱስ ይሄ አንተ አሁን ያልከው ነገር በቤታቸው አካል ይልበስ።
አሜን።
ከዚህ አንተ አሁን ካወራቸው አጀንዳ ውጪ ሌላ አጀንዳ ይዞ የሚመጣ የተመታ ይሁን።
አሜን።
ተባርከሻል። ለበረከት ሁኚ። አጨብጨባችሁ ለጌታ ክብር ስጡ።